ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱን።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. አላህ ስብሓንሁ ወተዓላ የሰውን ልጅ በችግር ውስጥ እንዲያልፍ ሆኖ ፈጠረው። ሰው ሆኖ በዚህች ምድር ላይ ሲኖር ችግር የማያገኘው ማንም የለም። በዚህች የመከራ ዓለም ላይ ሁሌም ፍጹም ሰላምንና ደህንነትን የሚጠብቅ ሰው ይህችን ዓለም አልኖራትም፣ እንዲያውም አላወቃትም። አንተ በአላህ አማኝ የሆንክ ሰው ሆይ፣ ዙሪያህን ሁሉ የሚጠብቅህ ኢማን ነው። የታጠርከው በእምነት ነው። እምነትህ ጋሻህ ነው። ወደ እስልምና መግባትህ አድኖሃል። የመከራና የህመም ማዕበሎች አያሸንፉህም። መልካም ነገር መጥፎን የመመለስ ጉልበት አለውና በጎነትህን አይረቱትም። መልካምነት ካበዛህ መጥፎ ነገሮች መልካምነትህ ላይ ከመሰባበር ውጭ ምንም አማራጭ የላቸው። ሌሎች ሲያለቅሱ አንተ ትስቃለህ። ቀልብህ እጅግ ልዩ ይሆናል። ሌሎች ሲቃወሙ አንተ ትወዳለህ። ሌሎች ሲረበሹ አንተ የተረጋጋህ። ይህም ከምንም የመጣ አይደለም። አላህ ስብሓነሁ ወተዓላ በአማኝ ባሪያው ቀልብ ውስጥ የሚጥለው እርጋታና ስክነት ነው። ሌሎች ሲፈሩና ሲረበሹ፣ እሱ ግን ባሪያውን ከጎኑ በመሆን ያረጋጋዋል። ቀልቡ ላይ ብርታትን ይዘራበታል፣ ጥንካሬን ያጎናጽፈዋል፣ ጽናትን ያላብሰዋል። የቀልቡ ውጤትም መላ አካሉ ላይ ይታያል፣ ይንጸባረቃል። የውስጥ መረጋጋት፣ የነፍስ እረፍት ማግኘት፣ የልቦና መስፋት ፍሬዎቹ ናቸው። በተለይ በችግር ጊዜ የቀልብ እይታውም ይስተካከላል። ችግሮችን እንደ ወንጀል ማበሻዎች፣ እንደ ደረጃ ከፍ ማድረጊያዎችና በአላህ ስብሓነሁ ወተዓላ የመመረጥ ውጤት አድርጎ ያስባቸዋል። ፈተና የሚበዛበት አማኝ የተመረጠ ነውና። ኢማም ኢብኑ ተይሚያ አላህ ይዘንላቸውና እስር ቤት በወረወሯቸው ጊዜ በዚህ አይነቱ ስልት ነበር ጠላቶቻቸውን ሲያስቆጡና ሲያበሳጩ የነበረው። እንዲህ በማለት ይጠይቃሉ፣ ጠላቶቼ ምን ያደርጉኛል? እኔ ጀነቴና መዝናኛዬ ቀልቤ ውስጥ ነው። እኔ ዘንድ የአላህ ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ አለ። የገደሉኝ እንደሆነ መገደሌ ሰማዕትነት ነው። ያሰሩኝ እንደሆነ በታሰርኩበት ከጌታዬ ጋር እገለላለሁ፣ አመልከዋለሁ። የታሰረ ማለት ከጌታው የታሰረ፣ ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። በታሰሩበት ወህኒ ቤት ውስጥ ሆነውም እንዲህ ይሉ ነበር፣ ይህን እስር ቤት የሚሞላ ወርቅ ቢሰጡኝ እንኳን ይህንን ጸጋ ማመስገንን የሚስተካከልልኝ ነገር የለም፣ ወይም ደግሞ እነርሱ ካደረጉልኝ መልካም ነገር በላይ የምሰጣቸው ነገር የለም። የታሰረ ማለት ቀልቡ ልቅናው ከፍ ካለ ጌታ የታሰረ፣ ምርኮኛ የሚባለው በነፍሱ ቁጥጥር ስር የዋለ ነው። ወደ እስር ቤት ግቢ ገብተው በተዘጋባቸው ጊዜም ውስጡን በመመልከት እንዲህ አሉ፣ አዑዙ ቢላሂ ሚነ ሸይጣን ረጂም።
فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب።
በመካከላቸውም ለእርሱ ደጃፍ ባለው አጥር ይከለላል። ግቢው በውስጡ ችሮታ ያለበት፣ ውጭውም በበኩሉ ስቃይ ያለበት የሆነ ደጃፍ ባለው አጥር። ሱረቱል ሐዲድ አንቀጽ 13። ስለዚሁ ጉዳይ ያወሱት ምርጡ ተማሪያቸው የሆኑት ኢማም ኢብኑል ቀይም አልጀውዚ ናቸው።
ከጀነት በፊት ጀነት፣ ከታላቁ ጸጋ በፊትም ሌላ ትልቅ ጸጋ በማለት ይገልጹታል። እንዲህም ሲሉ ያክላሉ፣ እውነት ስለመናገሬ አላህ ያውቃል። ኑሯቸው የጭንቅና የተጣበበ ከመሆኑ ጋር ከእርሳቸው በላይ የደስታ ሕይወት የሚኖር አላየሁም። በእስር በዛቻና በተጨማሪ ስቃይ ቢያስጠነቅቋቸው ምንም ግድ አልነበራቸው። ይህ ሁሉ ከመሆኑ ጋር እጅግ ደስታ የተሞላበት ኑሮ ይኖሩ ነበር። እጅግ የተረጋጉ ሰውም ነበሩ። ጥንካሬያቸው የሚደንቅ ነበር። ነፍሳቸው በደስታ የተሞላች ነበረች። በፊታቸው ላይ ብሩህ ስሜት ይነበባል። የፈራን፣ የጨነቀን፣ የጠበበንና መድረሻ ባጣን ጊዜ የምናመራው ወደ እርሳቸው ነበር። ንግግራቸውንና ምክራቸውን ስንሰማ ያ ሁሉ ፍርሃትና ሽብር ይወገድልናል። ቀልባችን ፈታ ይላል፣ ልቦናችን ይከፈታል። ጥንካሬ፣ እርግጠኛነት እና እርጋታችን ከፍ ይላል። እርሱን ሳያገኙት በፊት ለታማኝና እውነተኞቹ ባሮቹ በምድር ላይ ጀነትን ላሳየ በጀነትም ላኖራቸው አላህ ጥራት ይገባው፣ ምስጋናም ይገባው። በዚሁ በሥራ ዓለም ላይ እያሉ የጀነትን በር ከፈተላቸው። መንፈሷን፣ ሽታዋን፣ ውበቷን ዛሬውኑ አሳያቸው። መሽቀዳደምና መፎካከር የሚሹ ሁሉ ወደ እርሷ ይሽቀዳደሙ ዘንድ። ኢብኑ ተይሚያህ በሕይወታቸው ያላዩት የመከራና የስቃይ አይነት አልነበረም። እንኳን ሰው ብረት ሊያቀልጥ የሚችል ሕፃን ልጅን የሚያሸብት የስቃይ መዓት ነበር የወረደባቸው። ዕድሜያቸውን በሙሉ ከችግር ወደ ችግር፣ ከመከራ ወደ መከራ በቅብብሎሽ ነበር የኖሩት። ሆኖም ግን ከአላህ ስብሓነሁ ወተዓላ ጋር የነበራቸው ጠንካራ ግንኙነት፣ ለመልካም ሥራ ያላቸው ፍላጎትና ጉጉት የደረሰባቸውን መከራ ሁሉ ቁብ እንዳይሰጡ አደረጋቸው። ቀንና ሌሊት በደረሰባቸው ፈተና ምክንያት አልተፈቱም። መከራው ይበልጥ አደነደናቸው። ትልቅ ትዕግስትና ጽናት እንዲኖራቸው አደረጋቸው። ከጭንቅ በኋላ እፎይታ የሚመጣ ስለመሆኑ በእርግጠኝነት አማኝ ነበሩ። በዚህም የተነሳ ሐሳብ ሁሉ ተወገደላቸው። የመከራ ዳመናቸው ተገፈፈላቸው። በእርግጥም በዚህ አይነቱ ጊዜ ላይ እንጂ የአንድ ባሪያ የኢማን ልክ አይታወቅም። ኢብኑ ተይሚያህ እንዲህ ይላሉ፣ ቀልቦች የያዙት የጽናት ቋጠሮ በችግር ጊዜ ብቻ ነው የሚታወቀው። ስለ አስገራሚ በጎነታቸውና መልካምነታቸው ከሚነገሩ ነገሮች መካከል እርሳቸው በግብፅ ወህኒ ቤት ውስጥ ታስረው እያለ ዲመሽቅ ከተማ አንድ ሙስሊም ጅን በእርሳቸው ተመስሎ ታይቶ ነበር ይባላል። ኢብኑ ተይሚያህ አላህ ይዘንላቸውና እንዲህ ይላሉ፣ በግብፅ ወህኒ ቤት እያለሁ የዚህ አይነቱ ጉዳይ በምስራቅ አካባቢ በሚኖሩ ተታሮች ውስጥ ተከስተዋል። አንድ ሰውዬ እኔ ኢብኑ ተይሚያህ ነኝ ይል ነበር። ያኔው አሚርም ያ ሰው እኔ ስለመሆኔ ምንም አልተጠራጠረም። በኋላ ላይ ስለ እኔ ሲነገረው ግን ወደ ግብፅ ሰው በመላክ በእስር ላይ እንዳለው አረጋገጠ። ጉዳዩ ብዙዎችን አስደነቃቸው። እኔ በወቅቱ ለአፍታም ከእስር ቤት ወጥቼ አላውቅም ነበር። ሆኖም ግን በእኔ ይመሰል የነበረው አንድ ይወደኝ የነበረ ጅን ነው። ተታሮች የሙስሊሙን አገር ወረው ደማስቆ በደረሱ ቁጥር በእኔ ተመስሎ እኔ በምጋፈጣቸው መልኩ ይጋፈጣቸው ነበር። እኔ ወደ እስልምና እጠራቸው እንደነበረ ሁሉ እርሱም እንዲሁ ያደርግ ነበር። ወራሪዎቹ በአላህ አንድነትና በሙሐመድ ዓለይሂ ሰላቱ ወሰላም መልእክተኛነት የመሰከሩ እንደሆነ አላህ ያገራልኝን ያክል እመግባቸው ነበር። ጅኑም እንዲሁ ያደርግ ነበር። ይህን ያደረገው እኔ እንደሆንኩ በማስመሰል ለኔ ያለውን ክብር ይገልጽ ነበር። አንዳንድ ሰዎች ጅን እንደሆነ እንዴት ሊገምቱ ቻሉ? መልአክ ሊሆን አይችልም ወይ አሏቸው። ኢብኑ ተይሚያም በምጡቅ አእምሯቸው መልሱ መልአክ ሊሆን አይችልም፣ ምክንያቱም መልአክ በምንም መልኩ አይዋሽም። ይህ ግን የሚናገረው ነገር ውሸት መሆኑን እያወቀ እኔ ኢብኑ ተይሚያህ ነኝ ይል ነበር አሏቸው። ዐጂብ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን።
يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم قلت وقولك الحق ادعوني أستجب لكم، فها نحن يا الله ندعوك بالثبات والإخلاص والإحسان برحمتك يا أرحم الراحمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا حاجة من حوائج الدنيا إلا قضيتها يا الله. اللهم ارحم موتانا وموتى المسلمين. اللهم اجعل قبورنا رياضا من رياض الجنان ولا تجعلها حفرا من حفر النيران. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.